በአንካራው ስምምነት የታደሰው የኢትዮጵያ የባህር በር ፍላጎት። ሰላም ጤና ይስጥልን ክቡራን የኤኤምኤን ዲጂታል ተከታታዮች፣ በመረጥነው ርዕሰ ጉዳይ ላይ የውጭ ጉዳይ ኢንስቲትዩት ዳይሬክተር ጄኔራል ግዛቸው አስራት ዶክተር ያሰፈሩትን ሐሳብ ወደ እናንተ እናደርሳለን። አብራችሁን ቆዩ። በአንካራው ስምምነት የታደሰው የኢትዮጵያ የባህር በር ፍላጎት። የአንካራው ስምምነት ኢትዮጵያ ለረጅም ጊዜ ስታቀርበው ለነበረውና አብዛኛውን ጊዜ ትኩረት ሳያገኝ ለቆየው የባህር በር ጥያቄዋ ምላሽ የሰጠ በሀገሪቱ ዲፕሎማሲያዊ ታሪክ ውስጥ ትልቅ ምዕራፍ መሆኑን እየተገለጸ ይገኛል። በውጭ ጉዳይ ኢንስቲትዩት የአፍሪካ ጥናት ዳይሬክተር ጄኔራል የሆኑት ዶክተር ግዛቸው አስራት በዚሁ ጉዳይ ላይ ባቀረቡት ጽሑፍ በሶማሊያና በቱርክዬ እንዲሁም በተለያዩ ዓለም አቀፍ ተቋማትና ሀገራት እውቅና የተሰጠው ይህ ስምምነት የኢትዮጵያን መሻት ሕጋዊነት ያረጋገጠ፣ ጉዳዩን በዓለም አቀፍም ሆነ ቀጠና አቀፍ መድረኮች ላይ ማንሳት እንደ ነውር ይቆጠር የነበረውን አስተሳሰብ የሰበረ ነው ሲሉ ገልጸውታል። ይህ ደግሞ ለኢትዮጵያ ብቻ ሳይሆን ለመላው የአፍሪካ ቀንድ የለውጥ እርምጃ መሆኑን ጠቁመው ኢትዮጵያ ላለፉት 30 ዓመታት ሊደረስበት የማይችል ነው የተባለውን ግብ በማድረስ ረገድ ስልታዊ እምርታ ነው ይላሉ። የኢትዮጵያ የባህር በር መዳረሻን መሻት ከአሁን ወዲህ ወደ ፖሊሲ ክርክሮች የሚወርድ ጉዳይ ሳይሆን እንደ ሀገርና ቀጠናዊ ጠቀሜታ ቅድሚያ ቅድሚያ የሚሰጠው ጉዳይ መሆኑን ነው ያነሱት ባለሙያው። ይህ ለውጥ ኢትዮጵያ የንግድ ኮሪደሯን ማብዛትና የሎጂስቲክስ ማዕቀፏን ማዘመን ያለበትን አንገብጋቢ ፍላጎት ያሳያል ያሉት ዶክተር ግዛቸው የባህር በር ተደራሽነት ሀገሪቱ በተለመደው ወደብ አልባ የንግድ መስመሮች ላይ ከመተማመን ይልቅ ወጪ ቆጣቢነትን በማረጋገጥ ቀጠናዊ የንግድ ትስስርን በማጠናከር እንድትጓዝ እንደሚያስችላትም አብራርተዋል። በተጨማሪም ከባህር በር ተደራሽነት ጋር ተያይዘው የሚገኙ እንደ የውጭ ቀጥታ ኢንቨስትመንት መሳብ ያሉ የኢኮኖሚ ዕድሎችም በቀላሉ የሚታዩ እንዳልሆኑ ጠቅሰዋል። የስምምነቱ ዲፕሎማሲያዊ ጠቀሜታ ደግሞ ኢትዮጵያ ለሰላማዊ ድርድርና ችግሮችን በትብብር ለመፍታት ያላትን ቁርጠኝነት ማረጋገጡ ነው ሲሉም አንስተዋል። ይህ አካሄድ መንግስት የባህር በር ተደራሽነትን ለማግኘት በጸብ ሳይሆን በውይይትና በጋራ መግባባት እንዲሆን ያለውን ቁርጠኝነት የሚያንጸባርቅ እንደሆነም ነው ባለሙያው የጠቆሙት። ቀደም ሲል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደገለጹትም የባህር በር መዳረሻ ጉዳይ የሀገር ሕልውና ጉዳይ መሆኑን ያረጋገጡት ዶክተር ግዛቸው የአንካራው ስምምነት ዲፕሎማሲያዊ ድል ከመሆኑም ባሻገር ኢትዮጵያ ለቀጠናዊ መረጋጋትና ውህደት ያላትን ቁርጠኝነት በጉልህ የሚያንጸባርቅ እንደሆነ በጽሑፋቸው አንስተዋል። ስምምነቱ ለሶማሊያም ኢኮኖሚያዊና የደህንነት ትሩፋቶችን መያዙን በደንብ መገንዘብ እንደሚገባ አስታውሰው ኢትዮጵያ ለሶማሊያ ሉዓላዊነት እውቅና በመስጠትና በማክበር የሁለትዮሽ ግንኙነታቸው የበለጠ የሚጠናከርበትን ሁኔታ እንዳመቻቸም ጠቁመዋል። የአንካራው ስምምነት ኢትዮጵያ በአፍሪካ ቀንድ ሰላምን በማጽናት ረገድ ያላትን ሚና አጉልቶ ያሳየ ነው የሚሉት በውጭ ጉዳይ ኢንስቲትዩት የአፍሪካ ጉዳዮች ጥናት ዳይሬክተር ጄኔራል ግዛቸው አስራት ይህም ኢትዮጵያ በሶማሊያ ሰላም ማስከበርንና ሽብርተኝነትን መከላከልን ጨምሮ ለሀገሪቱ ለከፈለችው ከፍተኛ መስዋዕትነት እውቅና የሰጠ እንደሆነ አብራርተዋል። ስምምነቱ በኢትዮጵያና ሶማሊያ መካከል መተማመን እንዲፈጠር በማድረግና ለረጅም ጊዜ ቀጠናዊ ትብብርን ሲያዳክም የነበረውን ውጥረት በማርገብ ለሰላም የራሱ አበርክቶ እንደሚኖረው እምነታቸውን ገልጸዋል። ከዓለም አቀፋዊ እይታ አንጻርም የስምምነቱ ዓላማዎች ሰፊ ድጋፍ እንደተሰጣቸው ጠቁመው በተለይ አሜሪካና የአውሮፓ ሕብረት ለስምምነቱ የሰጡት ድጋፍ የስምምነቱን ተአማኒነት የሚያጠናክር ብቻ ሳይሆን በቀጠናው ካለው ዓለም አቀፍ ፍላጎቶች ጋር የሚጣጣም እንደሚያደርገውም አንስተዋል። እንደ ኤርትራና ግብጽ የመሳሰሉ ሀገራት በጉዳዩ ላይ ሐሳብ ከመስጠት መቆጠብን ቢመርጡም ስምምነቱ በቀጠናው መቀራረብና ትብብር እንዲኖር እድል የሚሰጥ መሆኑንም ነው ባለሙያው በጽሑፋቸው የጠቆሙት። ኢትዮጵያ ለአንካራው ስምምነት የሰጠችው ትኩረት ሀገሪቱ መተማመንን መገንባትና የጋራ ጥቅሞችን የመለየት አስፈላጊነት ላይ ያላትን ቁርጠኛ አቋም የሚያንጸባርቅ እንደሆነም አመልክተዋል። ከነዚህ መሰረታዊ ነገሮች ውጭ የሚሆን የትኛውም ነገር ደግሞ የአፍሪካ ቀንድ ያለመተማመንና አለመረጋጋት አዙሪት ውስጥ የመቆየት አደጋ እንደሚጋረጥበት ነው ያነሱት። ዘላቂ ሰላምን ለማምጣትና ለኢኮኖሚያዊ ብልጽግና መሰረት ለመጣል የቀጠናው መንግስታትና ሌሎች ባለድርሻ አካላት ይህንን ዕድል ሊጠቀሙበት እንደሚገባም ነው ዶክተር ግዛቸው በጽሑፋቸው ምክራቸውን የለገሱት።